ሰላም ጤና ይስጥልኝ። እንደምን ሰነበታችሁ፣ እንደምን ቆያችሁ ውድ የምቹ ቤት ቤተሰቦች፣ እንግዲህ ዛሬ መጥቻለሁ። ዛሬ ለምታዩኝ አዲስ ለሆናችሁ በሙሉ ሮዝ መስቲካ እባላለሁ። የምቹ ቤት መልቲሚዲያ ስራ አስኪያጅ እና የምቹ ቤት የዚህ የ YouTube channel አዘጋጅ ነኝ። ምቹ ቤት ደግሞ በተለያዩ ቤተሰባዊ ጉዳዮች ላይ ስራ የምትሰራ፣ በጣም ትልቅ ስራ የምትሰራ የ YouTube channel እንዲሁም ደግሞ አሁን የሚዲያ ተቋም ሆኗል። በጣም ደስ ይለኛል ይህንን ሳይ፣ ለውጡን ሳየው ማለት ነው። በጣም ደስ የሚለኝ። ስለዚህ ሁላችሁም ለማንኛውም እንኳን ደህና መጣችሁ። ወደ መጣሁበት ጉዳይ ከመግባቴ በፊት ግን እንግዲህ ሀገራችን ያለችበትን ሁኔታ እናንተ ታውቃላችሁ። ሁላችንም የምናየው የምንሰማው ነው። እጅግ በእድሜያችን ሰምተንና አይተን የማናውቀው ነገሮች እየተፈጸሙባት ያለች ሀገር ሆናለች። እግዚአብሔር አምላክ ደግሞ ጠባቂዋ እሱ ነው። በእኛ ኃጢአት ምክንያት ይመስለኛል እግዚአብሔርም እንደዚህ የዘገየውና ብዙ ችግሮች ሀገራችን ላይ የምናየውና ስለ ሀገራችን ሰላም እንጸልይ። በምንችለው ሁሉ ደግሞ ወገኖቻችንን በመርዳት፣ የተቸገሩትን በመርዳት፣ የተራቡትን የተራቆቱትን በማልበስ የምንችለውን በሙሉ እያደረግን ከወገኖቻችን ጎን እንቆም እላለሁ። ከዚህ ቀጥዬ ደግሞ ወደ መጣሁበት ሀሳብ ስገባ ያለፉት ሶስት ቪዲዮዎቼ የጠፋሁባቸውን ምክንያቶች ለመግለጽ የጀመርኩባቸው ነበሩ እና ዛሬ ደግሞ ሌላኛውን እንደዚሁ መጥቼ ባወራቸው ይሻላል ብዬ ነው። የመጀመሪያው ሶስተኛው ማለት ነው። ከነዛ ከ event ኦቹ ቀጥሎ ከ YouTube channel የራኩበት አንደኛው ምክንያት ደግሞ ምቹ ቤት መልቲሚዲያ ከሀገሬ ቴሌቪዥን ጋር የአየር ሰዓት ወስዶ ውል ወስዶ የአየር ሰዓትን ተቀብሎ ከመስከረም ጀምሮ የምቹ ቤት ፕሮግራሞችን ማስተላለፍ ጀምረናል እና እሱ ደግሞ ራሱን የቻለ ትልቅ ትልቅ ስራ ነበረ የሆነው እና እሱም በትክክል ለመስራት ብዙ ብዙ ውጣ ውረድ አለው። የሚዲያ ስራ ከባድ እንደሆነ አውቃለሁ። ግን እኔ ቴሌቪዥን ስራ ላይ ሰርቼ አላውቅም። ሬዲዮ ላይ ሰርቼ አውቃለሁ። ጋዜጣና መጽሔት ላይ ሰርቼ አውቃለሁ እና ቴሌቪዥን በጣም ከምፈራው፣ እንዲያውም መስራት ከማልወደው ስራ አንዱ ነው ማለት እችላለሁ። እዚህ YouTube ላይ ራሱ የቀረብኩት ልጆችን ለማሳደግ ቤት ውስጥ በነበርኩበት ጊዜ አንዱ የስራ አማራጬ ወይም ደግሞ የምፈልገውን ማግኘት የምፈልገውን የህዝብ ክፍል ወይም ደግሞ የማህበረሰብ ክፍል የማገኝበት አንዱ መንገድ ስለሆነ፣ ሀሳቤን ላሰራጭበት የምችለው አንዱ መንገድ ስለሆነ፣ ይቅርታ፣ ነበረ ለዛ ነበረ ወደ YouTube የመጣሁት። እና ወደ YouTube ያመጣኝ ራሱ ዋነኛው መነሻ የወሊድ ፈቃድ ዘመቻ ነበረ። በዛ ምክንያት ነው እንግዲህ እንደ ዋዛ ልክ የምቹ ቤት የወሊድ ፈቃድ ዘመቻ መሪ ቃሌ እንደሚለው ለውጥ እንደ ዋዛ አይመጣም፣ እንደ ዋዛ ይጀመራል እንደሚባለው እንደ ዋዛ ነው የ YouTube ስራን ራሱ እንደዚህ ቀርቤ ማውራት ምናምን ነገር የጀመርኩት እንደ ዋዛ ነው። አስቤ ልስራ ብዬ ተዘጋጅቼ ምናምን አልነበረም። እና ወደ ቴሌቪዥኑ ስመጣ ደግሞ የምቹ ቤት የ YouTube channel ነው ወደዚህ ገፍቶ ደግሞ ያመጣኝ ማለት ነው። መውጣት ከጀመርኩ፣ እንደዚህ ማውራት ከቻልኩ፣ መታየቴ ካልቀረ ደግሞ ብዙ ህዝብ በማገኝበት መገናኛ ብዙኃን ላይ ብገባ የተሻለ ደግሞ መስራት የምችለው ነገር ካለ ጥሩ ነገር ልሰራ እችላለሁ፣ እድሉን ይሰጠኛል በሚል ነው የመጣሁት። እና የቴሌቪዥን ስራ በጣም በጣም ከባድ ነው፣ ከምታስቡት በላይ በጣም ከባድ ነው። እና ልታናግሯቸው የምትፈልጓቸውን በተዘጋጃችሁበት ርዕሰ ጉዳይ ላይ ማንን ላናግር ብሎ መፈለግ ራሱን የቻለ ራስ ምታት ነው። እነዛን ሰዎች ፈልጎ ማግኘት፣ ካገኙ በኋላ ደግሞ በምትፈልጉት ቀን ውስጥ እነዛን ሰዎች ቃለ መጠይቅ ማድረግ ወይም ደግሞ ከእነሱ ጋር ውይይት ማድረግ በጣም ከባድ ነው። ከዛ ደግሞ ቀን ከእንግዶቻችሁን አግኝታችሁ ቀጠሮ ይዛችሁ ደግሞ በመሀል ቀጠሮ መሰረዝ ይመጣል። ቀጠሮ ሲሰረዝባችሁ ደግሞ የአየር ሰዓታችሁ ላይ የምትሞሉት ነገር ይከብዳችኋል። በእርግጥ ከመግባታችሁ በፊት አስቀድማችሁ የምትሰሯቸው የምታጠራቅሟቸው ፕሮግራሞች መኖር አለባቸው። ግን እንደዛም ቢሆን በየቀኑ ፕሮግራሙ በየሳምንቱ ሲተላለፍ ፕሮግራሞቹ ማለቅ ይጀምራሉ። ቶሎ ቶሎ መተካት ካልተጀመረና እሱ በጣም ራሱን የቻለ በቃ አድካሚ ነገር ነበረ። ከዛ ቀጥሎ ደግሞ ልብስ፣ ዛሬ የለበሳችሁትን ነገ መድገም የለባችሁም። ፕሮቶኮል መጠበቅ ምናምን ምናምን የሚባሉ ነገሮች አሉ። YouTube ላይ ያገኛችሁትን ለብሳችሁ እንደፈለጋችሁ ሆናችሁ ልታወሩ ትችላላችሁና ወደ mainstream media ው ደግሞ ስትሄዱ የተሻለ ፕሮቶኮል መጠበቅ አለባችሁ። ለዛ ደግሞ የተሻለ አለባበስ ያስፈልጋችኋል። በየጊዜው ወይ ልብስ መግዛት ይኖርባችኋል፣ ልብስ መከራየት ይኖርባችኋል፣ ስፖንሰር እንዲያደርጓችሁ መጠየቅ ይኖርባችኋል። ጸጉራችሁን በየቀኑ ፕሮግራም ባላችሁ ቁጥር ጸጉራችሁ መሰራት አለበት። Cost ኡ በጣም ከፍተኛ ነው፣ አድካሚ ነው፣ በጣም በጣም ከባድ ነው እና ይሄ አንዱ ያጠፋኝ ነገር ነበር። የሚገርማችሁ ነገር በእነዚህ ጊዜያቶች ውስጥ ተጨማሪ event ኦችም እንዳሉ ሆነው ሌሎች ያልገለጽኩላችሁ ሌሎች event ኦችም እንደሱ ሳዘጋጅ ነበር እና ቴሌቪዥን ፕሮግራሙ በዚህ ጋር አለ፣ የማዘጋጀው event በዚህ ጋር አለ፣ ልጆች ደግሞ በዚህ ጋር አሉ። አሁንም ድረስ የሙሉ ጊዜ እናት እንደሆንኩ ነው የማስበው። ምቹ ቤት የ part time ስራዬ እንደሆነ ነው የማስበው። ሙሉ ጊዜን ለዚህኛው ለምቹ ቤት መልቲሚዲያ እየሰጠሁ አይደለም። ወደ ቤቴ የቤቴ ስራ በጣም ይበዛል። ወደዚህኛው እመጣለሁ ብዙ ጊዜ። እና በእነዚህ ጊዜያቶች ውስጥ ምን አየሽ ብትሉኝ ስራ ላይ ያላችሁ እናቶች እንዴት አድርጋችሁ ልጆቻችሁን እንዳሳደጋችሁ ክብደቱን የበለጠ የተረዳሁት በእነዚህ ጊዜያቶች ውስጥ ነው። የወሊድ ፈቃድ ዘመቻው እንደሚያስፈልግ ራሱ ያኔም በደንብ ጠንቅቄ ያውቃለሁ። ስለማውቀውም ነበረ ስታገል የነበረው። አሁን ደግሞ ኖርኩበት። 10 ዓመት ከቤቴ ውስጥ ልጆቼ ብቻ ጉዳዮች የሆነው ከቤት ሳልወጣ ምንም ነገር ሳላደርግ ቤት ውስጥ ሆኜ ስላሳደግኩ የስራ ላይ ያሉ እናቶችን ችግር በተግባር አላውቀውም እንዲሁ ከመረዳት ውጭ። አሁን ግን ልጆቼ ቤት አሉ፣ የቤት ሰራተኛ የለኝም እንደምታውቁት እና ጠዋት መውጣት ይጠበቅብኛል። ለልጆቼ ምግብ አዘጋጅቼ መውጣት ይጠበቅብኛል። ወይ ልጆቼን የሆነ ቦታ ላይ ማድረስ ይኖርብኛል፣ ወይ አክስቶቻቸው ጋር ወይ አጎቶቻቸው ጋር ወይ ደግሞ ቤት የሚመጣ ሰው መፈለግ ይኖርብኛል። በተለይ ጠዋት ወጥቼ ወደ ማታ ድረስ የማቆይ ከሆነ አንድ ሰው ቤት አመጣለሁ ወይም ደግሞ ልጆቹን ወደ ሌላ ቦታ ወስዳለሁ። ግማሽ ቀን ከሆነ ግን ልጆቹን በደንብ ራሳቸውን take care ማድረግ እንዲችሉ ስላደረግኩ ሊጠብቁኝ ይችላሉ ማለት ነው። ቤት ውስጥ ምንም ችግር የለውም። እድሜ ለቴክኖሎጂ ትላላችሁ፣ video call እናደርጋለን በየሰዓቱ፣ ባስፈለጋቸው ጊዜ ይደውሉልኛል። እንደዚህ እንደዚህ ነገሮች ስላሉ ብዙ አልቸገርም ነበር። እና በጣም ለስራ ላይ ላላችሁ እናቶች፣ ስራ ላይ ማለት ቤት ውስጥ ስራ ያላችሁም ስራ ላይ ናችሁ፣ ደጅ ወጥታችሁ ስራ የምትሰሩ እናቶች፣ ልጆቻችሁን የምታሳድጉ እጅግ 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 አክብሮት አለኝ። ደግሞ አድንቄያችኋለሁ። በጣም ከባድ ነው። ስትመጡ ልጆቻችሁ ደክመው ታገኟቸዋላችሁ። ለማስጠናት፣ ለማውራት፣ ለመመካከር ምንም ጊዜ አይኖርም እና በዚህ መሀል ልጆቻችሁን የምታሳድጉ ውጤታማ አድርጋችሁ ያሳደጋችሁ እድለኛ እናቶች እግዚአብሔር ስለ እናንተ የተመሰገነ ይሁን። እና ይሄ ነበረ የነበረኝ ስራ፣ ሌላኛው ያጠፋኝ ማለት ነው። በተረፈ ሌሎች ማህበራዊ ስራዎች ነበሩኝ። ከዚህ ከቴሌቪዥን ስራው በተጨማሪ የሌሎች ድርጅቶች event ኦችን organize ማድረግ፣ በነገራችን ላይ ምቹ ቤት መልቲሚዲያ የራሴን ወይ ደግሞ የኔ ድርጅት የሚያዘጋጀው እንደ ለልጄ ምን ምሳ ልቋጥር፣ ቤቶችና ደጆች፣ የጡት ማጥባት ሳምንት፣ አሁን ደግሞ አዲስ እሱንም ዛሬ አስተዋውቃችኋለሁ ኑ እንተንፍስ የሚል ወርሃዊ መርሃ ግብር አለና እነዚህን ከመሰሉት event ኦች በተጨማሪ የሌሎች ድርጅቶችን ስብሰባዎች እናዘጋጃለን፣ ጋዜጣዊ መግለጫዎችን እናዘጋጃለን፣ የተለያዩ event ኦችንና press conference ኦችን እናዘጋጃለን፣ ስብሰባዎችም እንዲሁ። እና ይህን ሁሉ ነገሮች ስሰራ ነበር የቆየሁት። በእነዚህ የስራ ጊዜያቶች ጊዜ ውስጥ ከመቼ ጀምሮ መሰላችሁ እንግዲህ በጣም እንደ full time ሰራተኛ አይነት ስሜት ተሰምቶኝ ስሰራ የነበረው ከሐምሌ ጀምሮ ነበር እና ከሐምሌ ጀምሮ እስካሁን ድረስ በተመለከትኩት የስራ ሁኔታ በጣም በሚያሳዝን ሁኔታ ስራ ለመስራት የማይመቹ ነገሮች በጣም ብዙ አሉ። በተለይ ደግሞ እንደዚህ አይነት serious የሆነ የስራ ሀሳብ ይዛችሁ ስትመጡ ደጋፊ ማግኘት በጣም ከባድ ነው። ስብሰባ በምታዘጋጁበት፣ event በምታዘጋጁበት ጊዜ ስፖንሰር የሚያደርጋችሁ ሰው ማግኘት ከባድ ነው። አዳራሽ የሚፈቅድላችሁ ሰው ማግኘት ከባድ ነው። ሰዎች እንዲሳተፉ ቀስቅሳችሁ ማምጣት በጣም ከባድ ነው እና እነዚህም ሁሉ ውጣ ውረዶች ግን እየታለፈ ቀስ እያለ ቀስ እያለ ያው ምቹ ቤት እያደገች እያደገች መጥታለች እና እነዚህ ጉዳዮች ናቸው ሲያጠፉኝ የከረሙት። ከዚህ በኋላ ግን ትንንሽ ትንንሽ ቢሆን ሀሳቦቼን እንደዚህ ጠብ ጠብ እያደረግኩኝ እመጣለሁ። ብዙ ብዙ ስራዎች መሰራት አለባቸው ሀገራችን ውስጥ። ስራ ላይ ስትወጡ ያለው እንቅፋት በጣም ነው የሚያሳዝነው። በተለይ ከዚህ ከእናቶች እና ከቤተሰብ ግንባታ ጋር ጥሩ ቤተሰብ ለመመስረት የሚረዱ ስራዎችን እንስራ በምንልበት ጊዜ በጣም ደስ የሚል ምላሽ አታገኙም በየቦታው። እሱ በጣም ያሳዝናል። እና ለማንኛውም ዛሬ ይሄንን ላውራችሁና ሌላ ደግሞ አዲስ ሀሳብ ላስተዋውቃችሁ ልጋብዛችሁ ነው የመጣሁት። የመጀመሪያው ነገር ቤቶችና ደጆችን እንግዲህ በቀደም በለቀኩት ቪዲዮ ላይ አይታችኋል። ማስታወቂያዎችንም ስለቅ አይታችኋል። ሀገሬ ቴሌቪዥን ላይ የተላለፉትን አይታችኋል። የተሳተፋችሁ ደግሞ ምን ያህል ጠቃሚ እንደነበረ አይታችኋል። እና በየ3 ወሩ ይዘጋጅ የሚለው እዛው በወቅቱ በነበሩ ተሳታፊዎች አማካኝነት የተነሳ ጥያቄ ነበርና እሱ የቤቶችና ደጆች ሁለተኛው ፕሮግራም ግን በጣም መክፈቻ የሆነ ቀዳሚ የሆነ ልዩ ፕሮግራም ነው ያዘጋጀ ነው።
ይህ ፕሮግራም መቼ መሰላችሁ የሚከናወነው? ታህሳስ 16 በራስ አምባ ሆቴል ነው። ቅዳሜ በ8 ሰዓት ይጀምራል እና አዲስ አበባ ያላችሁ እባካችሁ ኑ፣ ቀድማችሁ ቦታ ያዙ፣ ጓደኞቻችሁን ጋብዙ። ከአዲስ አበባ ውጭ ያላችሁ ደግሞ ኢትዮጵያ ውስጥ ያሉ ጓደኞቻችሁን፣ አዲስ አበባ ውስጥ ያሉ ጓደኞቻችሁን የትኬቱ ዋጋ 200 ብር ነው። ትኬቱን በመግዛት እንድትጋብዟቸው በአክብሮት ጠይቃለሁ። ይሄ ደግሞ ሁሌ ተረት እወዳለሁ እንግዲህ በአንድ ድንጋይ ሁለት ወፍ እንደሚባለው ምቹ ቤትን ታግዛላችሁ የተሻለ ስራ እንድትሰራ። ከዛ ውጭ ደግሞ ጓደኞቻችሁን ጋበዛችኋቸው፣ የሚጠቅም ፕሮግራም ላይ ሄደው ጠቃሚ ነገር ለህይወታቸው የሚጠቅም ነገር እንዲያገኙ ጋበዛችኋቸው ማለት ነው። እና ይሄ ደግሞ በጣም ትልቅ ትልቅ ነገር ነው። ስለዚህ ከኢትዮጵያ ውጭ ያላችሁ ጓደኞቻችሁን ጋብዙ። ኢትዮጵያ ውስጥ ያላችሁ ደግሞ መታችሁ ተሳተፉ፣ ይጠቅማችኋል። ራሳችሁን እንድታሳድጉበት በጣም የሚጠቅሙ ቁም ነገሮችን ታገኛላችሁ። ከሌሎች እህቶች ከሌሎች ወንድሞች ደግሞ ጥሩ የህይወት ተሞክሮ ታገኛላችሁ። ሰው በጣም ብዙ ልምድ የሚያገኘው የሚማረው ደግሞ ከሰው ህይወት ነው እና ልምዶቻቸውን የሚያካፍሉ የቤት እመቤቶች፣ ልምዶቻቸውን የሚያካፍሉ ስራ ላይ ያሉ እናቶች፣ በደጅ ስራ ላይ፣ በቅጥር ስራ ላይ ወይም ደግሞ ራሳቸውን ስራ ፈጥረው የሚሰሩ እናቶች አሉና እዛ ተገኝታችሁ በእለቱ ተገኝታችሁ እነዚህን ቁም ነገሮች እንድታካፈሉ በአክብሮት ጠይቃለሁ። ሌላው በጣም በጣም ቆንጆ የሆነውን ፕሮግራም ልንገራችሁ። እኔ ራሴ ጓጓሁለትን ማለት ነው። እንደ ሌሎቹ event ኦች በጣም open አይደለም፣ ብዙ ሰው የምንቀበልበት አይደለም። የተወሰነ ቁጥር ብቻ ነው የምናደርገው። በየወሩ የሚደረግ event ነው ወይም ስብስብ ነው። ኑ እንተንፍስ ይሰኛል የዝግጅቱ ርዕስ። ብዙዎቻችን በቃ እንደው ለማን ላውራው፣ የት ሄጄ ልተንፍስ፣ እንደው ምንለው ብዙ ነገር አለን አይደል? በየቤታችን ስለ ትዳራችን፣ ስለ ልጅ አስተዳደጋችን፣ ስለ ስራችን፣ ስለ ጤናችን፣ ስለ ትምህርታችን፣ ብዙ ስለ መንፈሳዊ ህይወታችን በጣም ብዙ ብዙ ነገሮች አሉ። በቃ ሄጄ የቱ ጋር ልተንፍስ የምንለው እንደው ለእንትና በነግረው እንትና ጋር ሄዶ ይነግርብኛል፣ ለእንትና በነግራት እንዲህ ይሆንብኛል እያልን ወይ ደግሞ ይዘን የተቀመጥናቸው ነገሮች ይኖራሉ እና ለዚህ መተንፈሻ ተዘጋጅቷል። እዚህ መተንፈሻ ቦታ መታችሁ መተንፈስ የምትፈልጉ እህቶች፣ ወንድሞች፣ ባለትዳሮች፣ ትዳር ያልያዛችሁ ተማሪዎች ልትሆኑ ትችላላችሁ። ሁላችሁም ለሁሉም ክፍት ስለሆነ ተዘጋጁ። ቀኑን እገልጻለሁ። አስቀድማችሁ ግን መመዝገብ ትችላላችሁ። ከ20 ሰው ያልበለጠ ነው የምንይዘው። በየወሩ 20 20 ሰው ብቻ ነው የምናደርገውና 20 ሰው ሆናችሁ ለመገኘት ለመጀመሪያው ፕሮግራም ለመሳተፍ ወረፋ መያዝ ይጠበቅባችሁ ይሆናል። ስለዚህ ዛሬ እነዚህን ሁለት ነገሮችን ጨምሬ ልነግራችሁ ነው የፈለግኩት የመጣሁትም። ለሌሎች ጓደኞቻችሁ ይህንን ሀሳብ እንድታጋሩልኝ በአክብሮት ጠይቃለሁ። እባካችሁ ደግሞ like ማድረግ አትርሱ። Like አድርጋችሁ፣ share አድርጋችሁ፣ comment አድርጋችሁ ውጡ። በሚቀጥለው ፕሮግራሜ አገኛችኋለሁ። የዛን ቀን ስንገናኝ ደግሞ በጣም ያበሳጨኝ፣ በጣም ያናደደኝ እና ደግሞ በጣም በቃ ተስፋ እንድቆርጥ ያደረገኝ ጉዳይ አለና እሱን ይዤላችሁ እመጣለሁ። የእናንተን አስተያየት ጠብቃለሁ። በእኔ ቦታ እናንተ ብትሆኑ ምን እንደምታደርጉ ትነግሩኛላችሁ ማለት ነው። እስካሁን ድረስ አብራችሁ ለቆያችሁ፣ ለአዳመጣችሁኝ፣ እስከ መጨረሻ ድረስ ለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ከምቹ ቤት ጋር ቤተሰቡ እንደሆናችሁ እንድትቆዩ በአክብሮት እጋብዛለሁ። በድጋሚ like ና comment እንድታደርጉም እየጠየቅኩ እግዚአብሔር አምላክ ሀገራችንን ወገኖቻችንን ሁሉ ይጠብቅልን። ሰላም ለኢትዮጵያ። ደህና ሁኑ።